በኢትዮጵያ የስታቲስቲክስ ታሪክ ውስጥ ስማቸው ጎልቶ ይነሳል። በዘርፉም ሊቅ ናቸው። የኢትዮጵያ የስታቲስቲክስ ማኅበር ቦርድን መርተዋል። የስታቲስቲክስ ትምህርት በተለያዩ ዩኒቨርሲቲዎች እንዲሰጥም ምክንያት ሆነዋል። እሸቱ ወንጨቆ ደስታ። እኚህ ታላቅ ሰውም ነሐሴ 5 ቀን 2017 ዓ.ም ህልፈታቸው ተሰምተዋል። በሆሳዕና ከተማ ከሻምበል ባሻ ወንጨቆ ደስታና ከወይዘሮ ቴነሽ ደስታ ጥር 3 ቀን 1946 ዓ.ም ነው የተወለዱት። እሸቱ ወንጨቆ በራስ አባተ ቧያሌው ኋላም በእደ ማርያም ትምህርት ቤት ነበር ትምህርታቸውን የተከታተሉት። በ1970 ከፍተኛ ውጤት አስመዝግበው በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ በመግባት በሂሳብ አጠናቀቁ። ዝቅ ብሎ ማገልገልን ከዚያ ጊዜ ጀመሩ።
ፕሮፌሰር እሸቱ እኔ በግሌ ተማርኩ ብዬ የማስበው ዝቅ ብሎ ማገልገልን በጣም ይወዳሉ። እንግዲህ የሆነ ሰዓት ላይ የዩኒቨርሲቲ ፕሬዝዳንት ነበሩ። ከዩኒቨርሲቲ ፕሬዝዳንት ከወረዱ በኋላ ከስንት ዓመት በኋላ የትምህርት ክፍል ኃላፊ ሆኖ አገልግሏል። ይሄ አይደለም በኢትዮጵያ፣ በአፍሪካ፣ ሌሎች ዓለምም ላይ የአንድ ትልቅ ተቋም ፕሬዝዳንት የነበረ ሰው ብዙ ጊዜ ተመልሶ ታች የትምህርት ክፍል ሆኖ የማገልገል ብዙ አይታይም። ፕሮፌሰር ጋር ይሄ የለም። ማንኛውም ስራ ላይ ከታች ጀምሮ እስከ ላይ በ department ም፣ በኮሌጅም፣ በዩኒቨርሲቲም፣ በአገር አቀፍ ደረጃም የትኛውም የቤት ስራ ሲሰጣቸው ማንም አይቀድማቸውም። ጊዜን በጣም በአግባቡ መጠቀም የሚችሉ ምሁር ናቸው። ለእኔ በግሌ ያስተማሩኝ እሱን ነው።
በ1975 በመምህርነት በሐዋሳ እርሻ ኮሌጅ ካገለገሉ በኋላ ወደ ምዕራብ ጀርመን አቅንተው በዶርትሙንድ ዩኒቨርሲቲ በነጻ የትምህርት ዕድል የማስተርስ ዲግሪ ምሩቅ ሆኑ። የዶክትሬት ዲግሪያቸውንም በዚያው ዩኒቨርሲቲ አጠናቀቁ። ትምህርትን መታጠቅ የማይታክታቸው እሸቱ የድህረ ዶክትሬታቸውንም አጠናቀው ወደ አገራቸው ገቡ።
ለየት ባለ area ላይ በርካታ የስታቲስቲክስ ምርምሮችን ሰርተው ነው እዚህ የደረሱት። አላቆሙም። ፕሮፌሰርም ከሆኑ በኋላ ተማሪዎችን እያማከሩ፣ የ PhD ተማሪዎችን እያማከሩ እጅግ በጣም ብዙ ወረቀቶችን አሳትመዋል። እነዚህ በተለይ በተለይ በ theory ላይ ተግባር ላይ የሚውሉ ናቸው። በሕክምና ዘርፍ የሚውሉ ናቸው። በግብርና ዘርፍም የሚውሉ ናቸው። ስታቲስቲክስ ይባል እንጂ distribution ኑና theory ው ለተግባር የምንጠቀምባቸው ናቸው ማለት ነው። ስለዚህ በዛ ረገድም እጅግ በጣም ሰፊ ስራን አበርክተዋል። ከኢትዮጵያ ስታቲስቲክስ ማህበር እንኳን ብንጀምር ማህበሩን ከመጀመሪያዎቹ ፕሬዚደንቶች አንዱ በመሆንና በመምራት በችግር ጊዜ እንኳን ተሯሩጦ ማህበሩ እንዳይወድቅና እዚህ ደረጃ ዛሬ የ2000 በላይ statistician ኖች የተሰባሰቡበት ማህበር ነው የሆነው። ለዛም ከፍተኛ አስተዋጽኦ አበርክቷል። እጅግ ብዙ ነው እንግዲህ። ለማህበረሰብም እንደዚሁ የተለያዩ አጋጣሚዎችን በመጠቀም በስታቲስቲክስ ዙሪያ እንዲሁ አገልግሎት ሰጥቷል።
በአዲስ አበባ ዩኒቨርሲቲ ከ1985 ዓ.ም ጀምሮ በረዳት ፕሮፌሰርነት ማገልገል ጀመሩ። ከ5 ዓመት በኋላ ተባባሪ ሆኑ። ብዙም ሳይቆዩ ከ3 ዓመታት በኋላ ሙሉ ፕሮፌሰር ሆነው በርካታ ስታቲስቲሽያኖችን አፈሩ።
እሸቱ አንድ ማንንም ሰው አይለዩም። ከታች እስከ ላይ በአንድ አይን ያያሉ። በአብዛኛው የሚወደዱበት ምንጩ በትህትና ያስተናግዳሉ። የአገልጋይነት መንፈስ አላቸው። ፕሬዚዳንት ስለሆንኩ ሁሉን አደርጋለሁ ብሎ አያስቡም። ለሰዎች ስራን share ያደርጋሉ። በጣም ቅንነት በተሞላበት አካሄድ ተማሪዎችንም የ academic staff ኡንም የአስተዳደር ሰራተኛውንም በደንብ ያናግራሉ።
የአካዳሚክ ፕሮግራም መሪ፣ የአፍሪካ ቨርቹዋል ዩኒቨርሲቲ ትምህርት ማዕከል ሊቀመንበር ነበሩ። በአዲስ አበባ ዩኒቨርሲቲ ታሪክ የመጀመሪያው በማኅበረሰብ የተመረጡ ፕሬዝደንት ሆነውም አገልግለዋል። ሰፊ አካዳሚያዊ አገልግሎታቸውም አልተቋረጠም።
ኢትዮጵያ ውስጥ የትምህርት ስራ ይስፋፋ በተባለበት ጊዜ ፕሮፌሰር ፕሬዚደንት ነበሩ። በርካታ ፕሮግራሞች እንዲከፈቱ ተደርጓል። እጅግ በጣም ብዙ የዩኒቨርሲቲ መምህራን ለሶስተኛ ዲግሪ ሄደው ተምሮ ራሳቸውን እንዲያሳድጉ ተደርጓል። እነዚህ ፕሮግራሞች ደግሞ እንዲሁ በተለይ በ post graduate program በርካታ ተማሪዎች ተሳትፎ ዲግሪያቸውን ይዘው ተመርቋል። በዩኒቨርሲቲ አመራርም ዙሪያ ይህንን አበርክቷል።
ሌሎች ሥራዎቻቸውን አንስተን አንዘልቃቸውም። የአሜሪካን Statistical Association የትምህርት አምባሳደር አሸናፊ መሆናቸውም የማይዘነጋ ታሪካቸው ነው። ሁልጊዜም ታማኝ statistician እንዲሆኑ ለተማሪዎቻቸው ይመክሩ ነበር።
ፕሮፌሰር እሸቱ ዋነኛው ሲያደርጉ የነበረው ማንኛውም ስታቲስቲክስን የተማረ ሰው ወይም በትንሹ የተወሰነ ስልጠና የወሰደ ሰው መረጃዎችን ስተነትን ከፍተኛ ጥንቃቄ ማድረግ እንዳለበት እሳቸው ሁሌ የሚጠቀሙት ከመረጃዎች ተነስተን፣ ከቁጥሮች ተነስተን ፖሊሲዎች ይወጣሉ፣ ሕጎች ይወጣሉ፣ አዋጆች ይወጣሉ። ስለዚህ እነዚህ ነገሮች በአግባብ ካልተያዙ ከነሱ የሚመጣውንም ነገር ሊያሳስቱ ስለሚችል በጥንቃቄ መያዝ አለበት በሚል በሄዱበት ሁሉ ይሰብካሉ። እና ፕሮፌሰር ከአፋቸው አያወስክም። ማናችሁም ብትሆኑ ስታቲስቲክስን data ን ተጠቅማችሁ የውሸት ትንተና እንዳትሰጡ፣ data ው የሚላችሁን አድርጉ ነው የሚሉትና ቁጥሩ የሚናገረውን እሱን ሳይንሳዊ በሆነ ዘዴ መተንተኑ በጣም እጅግ አስፈላጊ ነው ብሎ ነው የሚያምኑት።
ፕሮፌሰር እሸቱ ከወይዘሮ ዘነበች ንጉሴ ትዳር መስርተው ሁለት ሴት ልጆችን አፍርተዋል። በተማሪዎቻቸውና በወዳጆቻቸው ልብም ይታሰባሉ።